ግን ራብ ከባድ ነው፣ ጊዜ አይሰጥም። እንዴት ነው ርቦን ሕፃን ልጅ ይዞ ምን ይዞ ሰው ርቦት ጊዜ ሳይሰጠው ቀርቶ ልጆቹን ለማረሳሳት ውጭ ላይ እያጫወተ ምን እያለ እንትን ሲል እና በጣም ከባድ ነው ወላሂ ያለው ሁኔታ። ብቻ አላህ ጀዛሽን ይክፈልሽ እህቴ። በጣም ነው ደስ ያለኝ። እኔም ስለሰጠሁልሽ ማለት ስጭ ብለሽኝ ብቻ ስለሰጠሁ ደስ ብሎኛል። እንደ መስጠት በነገራችን ላይ ደስ የሚል ነገር የለም እዚህ ምድር ላይ ዱንያ ላይ ወላሂ ነው የምላችሁ። ሰው ሲሰጥ በቃ በጣም ደስ የሚል ሞራ። እኔ አሁን የምሰጠው የኔን አይደለም፣ በነገራችን ላይ እህቴ ናት። አሰላሙ አለይኩም ውድ ቤተሰቦች፣ ዛሬ እንግዲህ በኸይር ስራ ተገኝተናል። ኸይር ስራችንን አላህ ያብዛልን። ለማንኛውም ያው እንደዚህ አይነት ቪዲዮ አታዩም፣ ግን like አድርጉት እስቲ ቪዲዮን እዩት፣ like አድርጉት። ምክንያቱም ያው እንደዚህ አይነት ነገር ብዙ ጊዜ አስተያየታችሁ ጥሩ ጥሩ ነገር እንዲሰራ ነው። ግን ጥሩ ነገር ሲሰራ ደግሞ مافي شوفوا مافي تشوفوا مافي view እና እቺ እህታችን እንግዲህ አላህ ሰደቃዋን ይቀበላት። እኔ ቪዲዮ የማደርገው በነገራችን ላይ ለሌላው ሰው መስጠት ከፈለገ እንዲሰጥና ደግሞ እሷም ከሳንቲሟ ምን ላይ እንደዋለ እንድታየው ብዬ ነው እንጂ ለሌላ እሷ ቪዲዮ ቀርጭልኝ ምናምን ብላኝ አይደለም ዛሬ የምቀርጸው። እና ይቺ እህታችን እንጀራ በወጥ አድርገሽ ለተቸገረ ለኔ ቢጤ አብይልኝ ብላኛለች። በሱም መሰረት እንግዲህ እንደተለመደው አዝዤ ወጥና እንጀራ ከሚሰሩ ሰዎች ወጥ አሰርተን እንጀራም እንደዚህ አድርገን ለሁለት ለሁለት ሰው ለአንዳንድ ሰው እያደረግን ሁለት ሰው ምናምን ያለው ሶስት ሰው የሆነ ሁለት ባንድ፣ አንድ ሰው የሆነ ደግሞ ብቻውን የሆነ አንዳንድ እንዲበላ እያደረግን ኬካዌ እያሰራን ነው። በፌስታል በፌስታል አድርገን ወስደን ዛሬ እንግዲህ ያሰብነው አንድ ላይ ለተሰበሰቡ ሰዎችም እና ደግሞ በየመንገዱ ላይ ማለት ነው ብዙ ጊዜ የማይታዩ ሰዎች አሉ። መንገድ ላይ የሆኑና አሁን አብዛኛው ጊዜ አንዳንድ ሰዎች አንድ ላይ ሰብሰብ ብሎ በጀማ ይቀመጣሉ። ሰውም እዛ አካባቢ ነው አብዛኛው ጊዜ እየሄደ የሚረዳው። ግን እንደዚህ አይምሯቸውን የሳቱ ያውን ብዙም እንትን የማይሉ ብዙ ጊዜ ምግብ ከመሬት ላይ እየለቃቀሙ የሚበሉ ሰዎች አሉና ዛሬ እነሱን ነው ያሰብነው እናበላቸው በየቦታው እየሄድንና በየቦታው እየሄድን እየፈለግን ነው የምንሰጠው። ለየት የሚያደርገው የዛሬውን ቪዲዮ እና አላህ ኸይር ስራችንን ያብዛልን ለሁላችንም የምንሰጥ ያድርገን። እንደ መስጠት በነገራችን ላይ ደስ የሚል ነገር የለም እዚህ ምድር ላይ ዱንያ ላይ ወላሂ ነው የምላችሁ። ሰው ሲሰጥ በቃ በጣም ደስ የሚል ሞራ። እኔ አሁን የምሰጠው የኔን አይደለም፣ በነገራችን ላይ እህቴ ናት። ከሳውዲ ደውላ እንደዚህ እንደዚህ ስጭልኝ ብላኝ እሺ ብያት ነው እና እሷ ለሰጠችው ግን እኔ እንዴት ውስጤ እንደተደሰተ አትጠይቁኝ። ወላሂ እዚህ ምድር ላይ እንደ መስጠት ደስ የሚል ነገር የለም እና አላህ አጅርሽን ይከፍ ያርግልሽ፣ አላህ የሰጠሽውንም ሰደቃ ይቀበልሽ። እና በጣም ነው ደስ ያለኝ። እና ደግሞ ሰደቃ ለተገቢው ሰው ሲደርስ ደግሞ ደስ ይላል። በቃ ለቸገረው ሰው ሲደርስ በተለይ የሚበላ ነገር ሰው ማለት ነው አሁን ላይ እኛ በየቤታችን በልተን ጠጥተን መውጣታችንን ነው የምናየው እንጂ ውጭ ላይ ምሳ ሳይበላ የሚውል በየቤቱም ደግሞ ችግሩን ቻል አድርጎ ደረቅ ዳቦ በልቶ የሚውል ሰው አብዛኛው ነው ኢትዮጵያ ላይ። እንግዲህ የኢትዮጵያ ኖሮ ነው እና ይህንን ሰው ዘወር ብሎ አንዳንዴ ማየት በጣም ደስ ይላል። እኛም እንግዲህ እሱን አስበን እንደዚህ አድርገን ምግብ እያዘጋጀን ነው። እነሱን በቃ ሄደት ብለን እስቲ አየት አየት በዛው እንግዲህ ዱዓ ተደርጎላታል ልጅቱ። ማሻአላህ አላህ ጨምሮ ጨማምሮ ይስጥሽ። በነገራችን ላይ እንደዚህ አይነት ሀሳብ የምታስቡ ሰዎች እኔ ወላሂ ሳላደንቃቸው አላልፍም። ምክንያቱም አሁን ሁሉም ሰው ዱንያ ላይ ሩጫ ነው። ነፍሴ ነፍሴ በቃ የሆነ ነገር አድርጌ ለነገ ይሄን አድርጌው ለራሴ ለነገ ይሄን አድርጌው ከዛ ሞታችን መቼ እንደሆነ አናውቀውም። ግን እንደዚህ አይነት ነገር በውስጣችን ማሰብ ራሱ በጣም ደስ የሚል ነገር ነው። ማለቴ ኸይር ነገር ማሰብ ነው። አሁን አንዳንድ ሰው በቃ የነገን የራሱን የተሻለ ህይወት እንጂ ዛሬ ላይ ሚስኪን ላብላ ላጠጣ የሚል ነፍስያ የለንም ልላችሁ ፈልጌ ነው። ውስጣችን በእንደዚህ አይነት ነገር አብዛኛው ሰው ተሸፍኖበታል። በተለይ አሁን አሁን ላይ ሁሉም የራሱን ሩጫ ነው እና በዚህ አጋጣሚ እንደዚህ አይነት ሀሳብ በዛ መሀል ለነገ ላኬራዬ ብሎ የሚያስብ ሰው በጣም ደስ ይላል። እና በዚህ አጋጣሚ ሳላደንቅሽ አላልፍም እህቴ፣ አላህ ይጨምርልሽ። መስጠት ማለት ኖሮሽ ተትረፍርፎሽ ብቻ አይደለም የሚሰጠው ሰው ካለው ላይ ለተቸገረ ሚስኪን ሲያይ ልቡ ሚራራ የሚያዝን ልብ ካላችሁ ራሱ እሱ ትልቅ ነገር ነውና።
አላህ ኸይር ስራሽን ይቀበልሽ እና በጣም ነው ደስ ያለኝ። አንቺ ስጭልኝ ብለሽኝ እኔ ለሰጠሁት እንዴት ውስጤ ደስ እንዳለው እና አላህ ጨምሮ ጨማምሮ ይስጣችሁ። እኔም ደግሞ ሰደቃ መስጠት ሳስብ እንደዚህ ነው ያሰብኩት። በቃ መንገድ ላይ እንደዚህ እያየናቸው ስጥት ስጥት ማድረግ በቃ እንደዚህ ፈልግ ማለቴ በጣም የተቸገረ ሰው ብዙ ነው አይመስለንም እንጂ እኛ ያው እኛ የፊት የፊታችንን ነው የምናስበው፣ የነገ ለውጣችንን እድገታችንን ነው የምናስበው። እና አላህ ባወጣሽ ይተካሽ። ያው ባጃጅም ጓደኞቼም አግዘውኝ እንግዲህ እንደዚህ ሰጥተናል። እና መጨረሻ ላይ ደግሞ ብዙ እንትን ያለ ነበረና ብዙ አንድ ላይ የተረፈ ነበረ። መንገድ ላይ የሚገርማችሁ እስከዛሬ ብዙ ሰው ነበረ። ዛሬ ግን ስንፈልጋቸው አጣናቸው እና አንድ ላይ አድርገን እንግዲህ ለብዙ ሰው ሰጥተናል እላችኋለሁኝ። ቢያንስ ከ40 ምግብ ያላነሰ ነው ያሰራ ነው እና እሱም ለሁሉም ተዳርሷል፣ ለሁሉም ተሰጣቷል ማለት ነው። እና በቃ ደስ የሚል ነገር ነው። በተለይ ባልቴቶች፣ እናቶች ልጅ ይዞ ሰው ሲንከራተት ራብ ከባድ ነገር ነው። በነገራችን ላይ እንደ ራብ ከባድ ነገር የለም። ሌላው ችግር ምናምን ሊቻል ይችላል፣ ግን ራብ ከባድ ነው። ጊዜ አይሰጥም። እንዴት ነው ርቦን ሕፃን ልጅ ይዞ ምን ይዞ ሰው ርቦት ጊዜ ሳይሰጠው ቀርቶ ልጆቹን ለማረሳሳት ውጭ ላይ እያጫወተ ምን እያለ እንትን ሲል እና በጣም ከባድ ነው ወላሂ ያለው ሁኔታ። ብቻ አላህ ጀዛሽን ይክፈልሽ እህቴ። በጣም ነው ደስ ያለኝ። እኔም ስለሰጠሁልሽ ማለት ስጭ ብለሽኝ ብቻ ስለሰጠሁ ደስ ብሎኛል። እኛንም ሰጪ አድርገን የምንሰጥ ያድርገን፣ ካለን ነገር ላይ የምናካፍል ያድርገን። ለመስጠት እንዳልኳችሁ ሀብታም መሆን ወይም ምናምን መሆን አይጠበቅም።